ኢና ሊላሂ ወኢና ኢለይሂ ራጂዑን። ማዕከላዊ ጎንደር ደንቢያ ወረዳ አየምባ ቀበሌ የመስጂድ ኢማም የሆኑት ሼኽ ሲራጅን ገደሏቸው። በማዕከላዊ ጎንደር ደንቢያ ወረዳ አየንባ ቀበሌ የመስጂድ ኢማም የሆኑትን ሼኽ ሲራጅን መግሪብ ሶላት ሰግደው ከመስጂድ ሲወጡ በታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ በጥይት ተደብድበው መገደላቸውን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ገልጸዋል። ሼኽ ሲራጅ በዛው መስጂድ ለረጅም ዓመት ደረሳዎችን እስከ ዛሬዋ ዕለት እያቀሩ የነበሩ ሲሆን መግሪብን አሰግደው ሲወጡ ታጣቂዎቹ እየጎተቱ የወሰዷቸው መሆኑንና ይህንን የሀገር ሽማግሌ የሁሉ አባት የሆኑትን የመስጂድ ታላቁን ሼህ ገድለው ጥለዋቸው እንደሄዱ የክልሉ መጅሊስ ዋና ጸሐፊ ማህበራዊ ትስስር ገለጻቸውን አስፍረዋል። አላህ ይዘንላቸው፣ አላህ ይማራቸው። ግን እስከ መቼ ነው እንደዚህ ብሎ እስከ መቼ የሙስሊም ደም እየፈሰሰ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ ሁለት ነገሮችን አካፍላችኋለሁ። አንደኛው እንግዲህ መጀመሪያ ላይ እንደሰማችሁ በጣም የሚያሳዝን መረጃ ነው። ወደ ሁለተኛው ሲሄድ ደግሞ ስለ እህታችን ሌይላ ያው ሁላችሁም በጉጉት እየጠበቅን ያለው ነገር ነውና ስለ እሷ ወንድማችን ታጠቅ አዲስ ነገር ተናግሯል። አዲስ መረጃ አስተላልፏል። ማለት አሁን ስላለችበት ሁኔታ እሱንም እጋብዛችኋለሁ። ወደ መጀመሪያው መረጃ ሲሄድ ግን በጣም ነው የሚያሳዝነው። እንደሰማችሁት ጎንደር ላይ አንድ የመስጅድ ኢማም የሆኑ ሼህ ሲራጅ ተገድለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይዘንላቸው፣ አላህ መልካም ስራቸውን ይውደድላቸው። ግን እስከ መቼ ነው የሙስሊሞች ደም በየቦታው የሚፈሰው? ባለፈም እንደዚሁ በጎንደር ብዙ ደረሳዎች ተገድለዋል። ከአሁንም ከ3 ወር ከ4 ወር በፊት አዲስ አበባ ላይ የመስጅድ ኢማም ተገድለዋል። እስካሁን ግን ምንም አይነት ፍርድ አልሰማንም። ተለባብሶ ቀርቷል ማለት ይቻላል። ገዳይ እንኳ እስካሁን አልተያዘም ማለት ነው። እንግዲህ የሚያሳዝነው ነገር አሁንም የሞቱት ሼህ ሲራጅ በታጣቂዎች እንደተገደሉ እየተነገረ ነው። ሀስቡነላሁ ወኒዕመል ወኪል። እንግዲህ ፍርዱን ከአላህ ነው የምንጠብቀው። ኢትዮጵያ ላይ መቼም ፍርድ የሚሰጥ እስከሌለ ድረስ ለሞቱት አላህ ይዘንላቸው። ወደ ሌላው መረጃ ሲሄድ ደግሞ ያው እህታችን ሌላ ሁላችሁም በጉጉት እየጠበቃችሁ ያላችሁ ጉዳይ እስከሆነ ድረስ እንግዲህ ታጠቅ ያስተላልፈው መልእክት እጋብዛችኋለሁ። እስከ መጨረሻው ተከታተሉ።
ማጣራት እንደሞከርኩት የግድያው ሁኔታ ፋይሉ ተዘግቷል። አብሽሩ። ምክንያቱም አካውንቱ ብሩ ገብቶ ባለው process ገንዘቡን ወደ ባለቤቱ የማስተላለፍ ነው። ይህ ደግሞ የመንግስት አሰራር ነው። ከአቃቢ ሕግ ጀምሮ እንግዲህ ከከፍተኛ ፍርድ ቤት ከላይ ብዙ ነው ያለው process። አንዱ ለአንዱ በቀጠሮ ነው። በአንድ ቀን ዝም ብሎ እንዲህ የግለሰብ ጉዳይ ስላልሆነ ነው። ሆኖም ግን እንግዲህ እንደ ምናልባት ከአንድ ወር ባነሰ ጊዜ ውስጥ ኢንሻአላህ አንድ ወር እስከ 1 ወር ከ15 በግምት ነው የሰጡ። ስለዚህ ኢንሻአላህ በዚህ አንድ 15 ቀን የሚሆነው እንግዲህ አልፏል። በዚህ አንድ ወር ውስጥ እንግዲህ ከ10 ቀን በኋላም ሊሆን ይችላል፣ 15 ቀንም በኋላ ሊሆን ይችላል። ትክክለኛው መረጃ ሌላ የሞት ፍርዱ ሙሉ ለሙሉ ፍርድ ቤቱ ቀደም ሲል ትንሽ ዘግየት ብሎ የነበረው ፋይሉ account ለማስገባት ትንሽ ቀኑ አልፎ ስለነበረ ያንን ለማስከፈት process ኦች ነበሩ። ስለዚህ የሌላ ጉዳይ ኢንሻላህ surprise እናደርጋችኋለን። ስለዚህ ያለውን ሁኔታ ታጠቅም አይታችሁት ከሆነ ከ6 ዓመት በፊት ጀምሮ እኔ post እያደረግኩት ነበር በፌስቡኬ፣ የሌላን ጉዳይ እየተከታተልኩ ነው። አሁንም እያናገርኳት ነው። የተጣራውን መረጃ ሲኖር አስፈላጊ ሲሆን እንቀርባለን። በተለይ ግን በተለያየ ሁሉም እኔ እኔ በሚልበት መግባትና አላስፈላጊ የሆነ ሙሉ መረጃ የሌላቸው ሰዎች እኔንም ክብሬንም ሊነኩ ይችላሉ፣ ሌላም ሊሉ ስለሚችሉ ዝምታን መምረጡ የተሻለ ነው ብዬ ምንም አይነት መረጃ ከመስጠት ተቆጥቤያለሁ። ነገር ግን የሌላ ጉዳይ ኢንሻላህ ብዙ እህቶች፣ ብዙ ወንድሞች፣ ብዙ ሰዎች ደክመውበታል። ሆኖም ግን ትክክለኛ አንዳንድ ጊዜ ደግሞ ብዥታዎች አሉ። እነዛ ነገሮች አንዳንድ እውነታ ያልሆኑ መረጃዎች ከዛ በፊትም ብዙ ነገሮች ሲተላለፉ የነበሩ ነበሩ፣ እያየው ነበር። ነገር ግን አንዳንድ ጊዜ ዝም ብሎ ማለፍ የተሻለ ነው። እውነት እውነት ነው። ያለውን ጉዳይ እየተከታተልን ነው። ቀጥታ በምትወጣበት ጊዜም surprise እናደርጋችኋለን። የሞት ግድያ ፍርዱ ግን ፋይሉ ተዘግቷል። የምትወጣበት ቀን ነው። የምትወጣበት ቀን ደግሞ ገንዘቡ ከማህከማ ካለው account ወደ ግለሰቡ የሚሄድበት ነው። ስለዚህ ያ ነገር ደግሞ እንግዲህ process ኡ ሰሞኑን ያልቃል፣ ትወጣለች። ሌላው በዚህ አጋጣሚ ተጨማሪ 12 ዓመት ተዘግቷት የምትሉ አላችሁ። እኔ በዚህ አጋጣሚ የምትሰሙ ሰዎች ሙሉ መረጃ የሆነ ሰው አናግሮኛል። የጠየኳቸው መስፈርቶች አሉ። እነዛ መስፈርቶች ከተሟሉ ለማገዝ ዝግጁ ነኝ። ነገር ግን አንዳንዶቹ ቅንጭብ የሆኑና ቶሎ ብሎ ቲክቶክ ላይ ይለቀቃሉ። አንዳንድ መረጃዎች ከመለቀቃቸው በፊት ለሚመለከተው አካል ቢደርሱ፣ ታጠቅ ከዚህ ቀደም ስኬታማ የሆነው ብዙ ስራዎችን ለሚዲያ አይደለም። እነዛን ነገሮች የሚያስፈልጉትን ማስረጃዎች ለሚመለከተው አካል እናደርሳለን። አሁንም ተጨማሪ እንዲህ አይነት አምጣ ሲሉኝ አሁንም ተጨማሪ እንዲህ አይነት ላኩልኝ እላለሁ። እንደዛ ሲሆን እያንዳንዱን ስራ ምንም ሳይከሽፍ መስራት ይቻላል ማለት ነው። እና ቶሎ ብሎ ሚዲያ ላይ ይናፈሳል። ከዛ በኋላ ሁሉም ሰው ወደ እኔ ይልካል። ባለቤቱ አሁን አይለየኝም፣ የዚች ልጅ ጉዳይ ይላል። ማንን ላናግረው? 100 ሰው ይልክብሃል። ስለዚህ እናንተ ቲክቶክ ላይ ነው ያያችሁ። ቲክቶክ ላይ ከመልቀቅ በፊት ለሚመለከተው አካል ቀስ ብላችሁ ማስረጃዎችን፣ የዘመዶችን ፋይሎችን ምንድናቸው፣ የት ቦታ፣ location ኑ ምናምን ብዙ የሚያስፈልጉ ነገሮች አላቸው። ከዛ የሚመለከተው አካል ይይዛል። የሚያስፈልገውን ተጨማሪ መረጃ ደግሞ የሚመለከተው አካል ሲጠይቅ እኔ ያንን አካል እጠይቃለሁ። ተጨማሪ አሁንም አሁንም።